ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ The Chase የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አርግታችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀምርም አንድ ጃክ የሚባል ሰው መኪናውን የነዳጅ ማደያ ጋር አቁሞ ወደ አንድ store ሲገባ እናያለን። አንድ ሴትም store ውስጥ ጋዜጣ እያነበበች ነው። ጃክም ቾኮሌትና የሎተሪ ትኬት ይገዛል። ከሷ ጋርም አይን ለአይን ይተያያሉ። ፖሊሶችም ወደ store ኡ ሲገቡ ጃክ በጣም ይፈራል። የ cash registering ማሽኑም አልሰራ ስላለ ጃክ ከቦታው ገንዘብ ከፍሎ መሄድ አልቻለም። ድንገትም ፖሊሶቹ ጃክ የሚነዳው የመኪና አይነት እንደተሰረቀ ሪፖርቱን በሬዲዮ ይሰማሉ። እነሱም ጃክ ሌባው ነው ብለው ያስባሉ። ጃክም ከቦታው ለማምለጥ ሲል ሴትዮዋን ይይዛትና ቾኮሌቱን ደግሞ ሽጉጥ አስመስሎ እነሱን ያስፈራራቸዋል። ፖሊሶቹንም መሳሪያችሁን ካወጣችሁ ገላታለሁኝ ብሎ ያስፈራራቸዋል። Cashier ውንም ሽጉጣቸውን ተቀበልና ስጠኝ ይለዋል። ወዲያውኑም ቾኮሌቱን በእውነተኛ ሽጉጥ ይለውጠዋል። ሁላቸውንም መሬት ላይ እንዲተኙ አድርጓቸውም ሴትዮዋን ይዟት ወደ መኪናዋ ይገባል። ፈጥኖም ከቦታው ሸሽቶ ይሄዳል። ከቦታው ትንሽ ፈቀቅ ብሎም አንድ ፊልም ሰሪና ፖሊሶች በፖሊስ ሕይወት ላይ የሚያጠነጥን documentary እየሰሩ እንደሆነ እናያለን። አብረዋቸው የሚሰሩት የፖሊሶቹ ስምም ዶብስና ፊገስ ነው። ድንገትም በሬዲዮዋቸው አንድ ቀይ BMW መኪና አንድ አደገኛ ሰው እንደሰረቀና በውስጡም አንድ ሴት እንዳገተ ይነገራቸዋል። እነሱም በፍጥነት መኪናውን ማሳደድ ይጀምራሉ። BMW ውስጥም ጃክ ሴትዮዋ እያለቀሰች ቢሆንም አንዴ መሪውን ያዥልኝ ይላታል። ስትይዝለትም ጃክ የለበሰውን ጃኬት ያወልቀዋል። እሷንም ነገሮች ሲረጋጉ ለቅሻለሁ አታስቢ ይላታል። እሷ ግን ማልቀሷን ትቀጥልበታለች። ጃክም ሲጋራውን ያስይዝና እንዴት እንደዚህ አይነት ውድ መኪና ልታገኝ ቻልሽ ሲላትም እሷ እያለቀሰች ቢሆንም አባቴ ነው የሰጠኝ ትለዋለች። ድንገትም ሳያስብ ላይተር ታነሳና አንገቱን ታቃጥለዋለች። ጃክም ይጮሃል። በዚህ ምክንያትም የመኪናውን balance ይስታል። ላይተሩም ወደ ኋለኛው ጋቢና ይወድቃል። ልብሱንም ይይዘዋል። በዚህ ምክንያትም መኪና ውስጥ መጨስ ይጀምራል። ዶብስና ፊገስም እነሱን ያዩአቸዋል። ሴትዮዋንም ላይተሩን አንሺው ሲላት እሷ ወደ ውጭ ትወረውረዋለች። ጃክም በዚህ ምክንያት ይናደድባታል። በፈጣን ሆነ አነዳድም እሱን ያድኑታል። ዶብስም ለፊልም ሰሪው የ BMW እይታ ከጠፋብን ሴትየዋን ልንታደጋት አንችልም ይለዋል። ጭንቅንቅ ባለ የትራፊክ መንገድ ላይም እሱን ያሳድዱታል። ፊልም ሰሪውም ፖሊሶቹን ስለ ስራችሁ በጣም የምትወዱት ነገር ምንድን ነው ብሎ ይጠይቃቸዋል። ዶብስም ለእኔ ይሄ ስራ በአንድ ላይ ብሩስሊና ሸዋሽንገር እንደሆንኩኝ እንዲሰማኝ ነው የሚያደርገኝ ይላል። ጣቢያ ውስጥም አዛዣቸው ቦይል የሚባለው መኪናው የናታሊ ቮስ እንደሆነ እሷም በካሊፎርኒያ ሀብታም የሆነው ሰውዬ ዳልተን ቮስ የሚባለው ልጅ እንደሆነች ይነግረዋል። Chief ቦይልም እየጮኸ ቢያንስ እኮ በ20 መኪና ነው ማሳደድ ያለባችሁ ይላቸዋል። ከዚያም ለቀብር ስነ ስርዓት የመጡትን መኪናዎች ተጠቀሙባቸው ይላቸዋል። መኪና ውስጥም ጃክ ለናታሊ ለማምለጥ ወደ ሜክሲኮ እንደሚሄዱ ይነግራታል። እሷም ልቀቀኝ እያለች ትጮዋለች። ከትራፊክ ነፃ የሆነ መንገድ ሲያገኙም በፍጥነት ይነዳሉ። አንድ ዜና ዘጋቢ ተቋምም ሌላ ነገር እየዘገቡ ሳለ ፖሊሶቹ እነሱን ሲያሳድዱ ያያሉ። በቀጥታ ስርጭትም ያስተላልፉታል። ወደ አንድ የሕክምና ቁስ ወደ ተሸከመ መኪና ጋር ሲደርሱም መኪናው ተደናብሮ ወደዚህና ወደዛ ይላል። የተሸከመውን ቁስም መሬት ላይ ይጥለዋል። አንደኛውም የዶብስ መኪና ላይ ይወድቃል። ፊገስም ሊያነሳው ይሞክራል። ናታሊም ትጮዋለች። ጃክም በዚህ ምክንያት ይደነግጣል። ሽጉጥ ሲይዝባትም እሷ ከኔ ላይ ዞር አድርገው ትለዋለች። እሱ ግን አያነሳም። ተወዳጅ ሰው እንደሆነም ይነግራታል።
እሷ ግን አታምነውም። የፖሊስ ሄሊኮፕተርም ተደርቦ ያሳድዳቸዋል። ጃክም አሁን ብንተዋወቅ ይሻላል ብሎ ጃክ ብሎ ስሙን ይነግራታል። ናታሊም ሽጉጡን ከኔ ላይ ዞር እስካላደረክ ድረስ ስሜን አልነግርክም ስትለው ጃክ ሽጉጡን ያስቀምጠዋል። ስሟም ናታሊ ቮስ እንደሚባል ትነግረዋለች። ጃክም በጣም ተገርሞ አሁን አንቺ የዳልተን ቮስ ልጅ ስለሆንሽ ለገንዘብ ብዬ ነው ያገትኩሽ የሚመስል ይላል። ናታሊም ከዚህ በፊት ማን እንደሆንኩኝ ስለማታውቅ እውነት አይደለም ትለዋለች። ጃክም ደንግጦ ማንንም አላገትኩኝም ብሎ ራሱን ሊያሳምን ይሞክራል። ናታሊ ግን አግተከኛል እኮ ትለዋለች። በተመሳሳይ ጊዜም የዜና ዘጋቢዎች የታገተችው ሴትዮ ናታሊ ቮስ እንደሆነች ይደርሱባታል። እገታውም በእርግጠኝነት ለገንዘብ ብሎ ነው ብለው ይዘግባሉ። ዳልተን ቮስም ከአዲሲቱ ሚስቱ ጋር ወደ ጣቢያው ይሄዳል። አለቃ ቦይል ላይም ይጮህበታል። በተመሳሳይ ጊዜም አጋቹ ጃክ እንደሆነ ይደርሱበታል። እሱም በባንክ ዝርፊያ ምክንያት እስር ተፈርዶበታል። ነገር ግን ወደ እስር ቤት እየወሰዱት ሳለም አመልጦ ጠፍቷል። ዶብስና ፊገስም ይህን ሲሰሙ ነገሩ መጥፎ እንደሆነ ያውቃሉ። ፊልም ሰሪው ግን ደስ ይለዋል። ፖሊሱም ደጋግሞ ጃክ መጥፎና አደገኛ ሰው እንደሆነ ይገልጸዋል። ጃክም ፖሊሱ መሳሪያውን እያወጣ እንደሆነ ሲያውቅ ሽጉጡን ያወጣና ጎማውን ተኩሶ ይመታዋል። የፖሊስ መኪናውም ሰማይ ላይ ተገለባብጦ ይወድቃል። ዜና ዘጋቢዎችም ይህን ሲያዩ ጃክ አደገኛ የባህር ላይ ወታደር መሆን አለበት ይላሉ። ጃክ ግን በመተኮሱ በራሱ ተገርሟል። ለናታሊም አመፅ እንደሚጠላ ይነግራታል። ናታሊ ግን አንተ ትክክለኛ የቃሉ ትርጉም ነህ ትለዋለች። ናታሊም ቆይታ ስትረጋጋ አንተ ማነክ ብላ ትጠይቀዋለች። ጃክም እኔ አሁን ፍዳ የምበላው ባላጠፋሁት ወንጀል ተከስሼ ነው፣ ሰዎችም አላምነኝ አሉ፣ አንቺም ባታምኚኝም ግድ የለኝም ይላታል። መኪና ውስጥ ባለው ስልክም ይደወልለታል። እሱ ስልኩን ሲያነሳም አዛዡ ቦይል መኪናውን ፈጥነህ አቁመው፣ እኛ ነገሮችን እናቃልልካለን ሲለው ጃክ አይሆንም ይላል። ዳልተንም መስመር ላይ ገብቶ ልጄን አንድ ነገር ካደረካት እገልካለሁኝ ሲለው ጃክ ምንም አላደርጋትም ይላል። ዳልተንም $50,000 ልስጥክ ልጄን ልቀቃት ሲለው ጃክ ቢሊዮነር ሁነክ ለልጅክ የምትከፍለው ይህን ብቻ ነው ይለዋል። አባትየውም ለተፈጠረው ነገር እንዳለ ልጁን መውቀስ ይጀምራል። ጃክም እየጮኸበት ልጅክ ችግር ውስጥ እያለች እንደዚህ ልትናገራት አይገባም ብሎ ስልኩን ይዘጋበት። ናታሊም ባደረገው ነገር ተገርማ አባቴን እኮ ማንም እንደዚህ አናግሮት አያውቅም ትለዋለች። ጃክም ምን ላድርግ ታዲያ አንቺ ተጨንቀሽ ሳለ ደግሞ ሲያስጨንቅሽ ይላታል። የጃክ ጠበቃም ዜናውን ሲያይ ለአለቃ ቦይል ደውሎለት ያለበትን ስልክ ቁጥር ንገረኝ ላናግረው ይላል። ጃክና ናታሊም አብረው ጥሩ ጊዜ ማሳለፍ ይጀምራሉ። አብረውም በሬዲዮ በሚተላለፈው ሙዚቃ ይደንሳሉ። ድንገትም የጃክ ጠበቃ ይደውልለትና መኪናውን አቁመው ነገሮችን ማስተካከል እንችላለን ሲል ጃክም በእውነት በእኔ ስላመንክብኝ አመሰግናለሁ፣ ግን አይሆንም ይለዋል። ናታሊም ይህን ስትሰማ ለጃክ ታዝናለች። በተመሳሳይ ጊዜም የስዋት ቡድን ድንበር ላይ እነሱን ይጠብቋቸዋል። ናታሊም ጃክን መቼ ነበረ እስር እንድትገባ የተፈረደብህ ስትለው ጃክ ትላንትና ነው ይላታል። እሷም አሁን መኪና ይዘክ እየሮጥክ ያለከው ለዚህ ነው ለካ ትላለች። ከዚያም አሁን አምንካለው ትለዋለች። ከትንሽ ቆይታ በኋላም ናታሊ ለጃክ የወንድ ጓደኞች እንደነበራት ነገር ግን ሁላቸውም የማይረቡ ሆነው እንዳገኘቻቸው ትነግረዋለች። ስለ መጀመሪያው ግንኙነታቸውም ያወራሉ። ጃክም እንዳየውሽ ነው የደላሽ ሴት የመሰልሽኝ ሲላት፣ ናታሊም መጀመሪያ ላይ ሽጉጥ ግን በጣም ገፍተክብኝ ነው የያዝክብኝ ትለዋለች። ጃክም እኔ መጀመሪያ ላይ ሽጉጥ የሚባል የለኝም ቾኮሌት ነበረ ያስፈራራውበት ሲላት እሷ ትስቃለች።
በሱ
ቾኮሌቱንም ለሁለት ይበሉታል። ዜና ዘጋቢዎችም ናታሊ በጣም የተሰቃየች ይሆናል ሲሉ፣ እሷ ግን ለጃክ ቁስል እንክብካቤ እያደረገች እንደሆነ እናያለን።
ይቅርታ አድርግልኝም ትለዋለች። ከዚያም እንዳንተ አይነት ወንድ አይቼ አላውቅም፣ ሚስት ወይም girlfriend አለህ ወይ ብላ ትጠይቀዋለች። ጃክም የለኝም ሲላት እሷ እሱን መሳም ትጀምራለች። ከዚያም እሱ ላይ ተቀምጣ ፍቅር ማድረግ ትጀምራለች። እነ ፊገስም የነ ጃክ መኪና balance እንደሳተ ወደዚህና ወደዛ ሲል ለምንድን ነው ይላሉ። ወደ ሜክሲኮ ድንበር የተጠጉ ሲሄዱም ናታሊ ከአባቴ አሪፍ ገንዘብ እናጭበርብርና ፈታ ብለን እንኑርበት ትለዋለች። ጃክም ሊሰራ ይችላል ይላታል። ወደ ድንበሩ ጋር ሲደርስም መንገዱ በዶዘር እንደተዘጋ ያያል። ጃክም ምርጫ ስለሌለው ወደ ኋላ ይመለሳል። የፖሊስ መኪናዎችም እርስ በእርስ ይገጫጫሉ። ጃክም አንድ ነዳጅ ማውጫ ቦታ አጥሩን ሰብሮ ይገባል። የፖሊስ መኪናዎችም በስተመጨረሻ ይከቡታል። ዜና ዘጋቢዎችም ጃክ በፖሊሶች ስለተጫወተ ለረጅም ጊዜ እስር ቤት መግባቱ ነው ይላሉ። ዶብስና ፊገስም ጃክን ከመኪናው ውጣና እጅህን ስጥ ሲሉት ጃክ ለናታሊ አንቺን ከዚህ በላይ ማጎሳቆል ይከብደኛል ብሎ ሽጉጡን ቦርሳዋ ውስጥ ያስቀምጥና ውጪ ይላታል። ከዚያም እጇን ሲስማት እሷ ታለቅሳለች። ከመኪናውም ትወጣለች። ፊገስም ይወስዳትና ደህንነቱ የተጠበቀ ቦታ ያኖራታል። ጃክም መጨረሻ ላይ እጁ ወደ ላይ አድርጎ ከመኪናው ይወጣል። በቁጥጥር ስርም ያውሉታል። ዳልተንም መጥቶ በቡጢ ይለዋል። ልጁንም ይስማታል። ናታሊም ለዳልተን ጃክ ንጹሕ ሰው እንደሆነ ትነግረዋለች። ዳልተንም እሷ የምትለውን ነገር ችላ ብሎ ጥሏት ይሄዳል። ናታሊም ከዚያ ካሜራማኑንና ፕሮዲውሰሩን ታያቸዋለች። ሽጉጧን ወደ ላይ ትተኩስና ፕሮዲውሰሩን አግታ ይዛው ፖሊሶቹን ጃክን እንድትለቁት ትላቸዋለች። ፖሊሱም ሊያስቆማት ሲል ናታሊ አንድ መኪና ላይ ትተኩስና መኪናውን ታፈነዳዋለች። እነሱም ሳይፈልጉ ጃክን ይለቁታል። በዜና ዘጋቢዎች ሄሊኮፕተርም ከቦታው ይሄዳሉ። በስተመጨረሻ ትዕይንትም ጃክና ናታሊ በሜክሲኮ ላይ በሚገኝ ደሴት ላይ አብረው እየተዝናኑና ጥሩ ጊዜ እያሳለፉ እንደሆነ እያየን ፊልሙ በዚያው ይጠናቀቃል። ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያዝኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።